የሚለው እስካሁን በሀገር ልጅ በርካታ ሕይወት ማትረፍ መቻሉ ነው። የሚያሳስበው ግን ይህን ነገር በዘላቂነት ማስኬድ ነው። እሱን ለማድረግ ደግሞ ሁሉም አምባሳደሮች ድጋፍ እንዲያደርጉ ጥሪ ቀርቧል እና ከአሁን በፊትም ከአሜሪካ ከተለያዩ ግዛቶች በበጎ ፈቃድ መጥተው የሕክምና አገልግሎት የሚሰጡ ነበሩ። ቁሳቁስም ጭምር እንዲሰጥ ለምሳሌ MedShare Care Project እንደዚህ የሚባሉ ታላላቅ በመድኃኒት በሕክምና ቁሳቁስና መሳሪያዎች ላይ የሚሳተፉ እነሱን ለማንቀሳቀስ እንሰራለን። እዚህ ከመምጣቴ በፊት October 29 ዋሽንግተን ዲሲ ላይ ለዚሁ ዓላማ የተዘጋጀ አንድ ፕሮግራም አለ። እሱንም በተጠናከረ መንገድ እንዲሄድ እናደርጋለን። ስለዚህ ሌሎቹን ደግሞ በዝርዝር በማየት እንዴት ዘላቂ ሊሆን ይችላል፣ እንደ አሜሪካ ምን አይነት ድጋፍ ሊገኝ ይችላል የሚለውን ያው ተመካክረን የምንሰራ ይሆናል።
የመስራቹ የ medical ዳይሬክተሯ በሙያ አገልግሎታቸው ብቻ ሳይሆን ለሰብአዊነት ያላቸው ቀናይነት ከባድ እንደሆነ፣ ከፍተኛ እንደሆነ ለመረዳት ችያለሁ። ስለሆነም እዚህ በመገኘታችን ትልቅ እውቀት አግኝተናል። ይህ እውቀት ደግሞ ከፍ ያለ ጥበብ እንደሚሆነን እገምታለሁኝ። ስለሆነም በምንሄድበት አካባቢ እኔ የሚታየኝ በበኩሌ ገለጻው ሲቀርብ በተለይ ከ private ከሆኑ ከግል የተለያዩ ድርጅቶችና ተቋሞች ይህን ለመሰለ ሆስፒታል ድጋፍ ለማግኘት ጥረት ማድረግ እንዳለብኝ ተመልክቻለሁ፣ አይቻለሁ። ውጤት ያለው ጥረት እንደሚሆንም ተስፋ አረጋለሁ። ከስራ ባልደረቦቼ ጋር በመሆን ብሔራዊ ግዴታ ነው፣ ሰብአዊም ግዴታ ነው። ለእነዚህ ህጻናት መታደግ መቻል ይህንንም እያዩ ዝም ብሎ እንዳዘቦት መተው ትክክል አይሆንም። ስለዚህ የግድ ነው የሚሆነው።
መጥቼ ባየሁት የዚህ የልብ ህሙማን ሕክምና ማዕከል በጣም የተደበላለቀ ስሜት ነው የተሰማኝ። Really emotional ነበርኩኝ እና የነበረው የሚያቀርቡት ጠቅላላ እያደረጉ ያሉት አስተዋጽኦ ሲታይ ክብር ይሰማሃል። በቃ ይሄ በአገር ደረጃ ይሰራል ወይ? እንደዚህ አይነት አስተሳሰብ ያለ ኢትዮጵያዊ ብዙ ቢኖር የት በደረስን ነበር የሚል ስሜት ይፈጥርብሃል። እና በዚህ ሂደት ላይ እኔ እንደ አንድ ኢትዮጵያዊ ምንድን ነው ማበረከት የሚችለው የሚለውን ከአሁኑኑ እንድታስብ ያደርጋል። በዚህ ባለኝ አጋጣሚ እና የስራ እድል በዚህ ጉዳይ ላይ መርዳት የሚቻልበት፣ resource ማሰባሰብ የሚቻልበት እድሉ አለ ብዬ ነው አሁን ወስደው ማምነው እና ከዚህ እንደተመለስኩኝ አንዱ የስራ አካል አድርጌ ነው የሚይዘው።